ኪያን ሳይሆን እኔ በዋነኝነት ስፈልግ የነበረው አንዋርን ነው። ለነገሩ
ለምን?
ልበቀለው ስለምፈልግ። ለምንድን ነው ዝም የምለው እንዲህ?
ዝም በይ ስላልኩሽ እኔ ዝም በይ ስላልኩሽ ዝም ትያለሽ። አውሪ ስልሽ ደግሞ ታወሪያለሽ። እሺ።
የደወልኩልሽማ ብቻዬን እሳት ውስጥ አልገባም። የምታውቂያትን እያንዳንዷን ነገር በጋራ የከተትሽኝ አንቺ ስለሆንሽ።
ቀላል ትገቢያለሽ፣ ትቃጠያታለሽ።
በያዝኩት መሳሪያ ጨርሼ እንዳትመጣ ነበረ የማደርግ።
መሳሪያውንማ እንዴት እንደተቀበልኩት እዚህ ይላል።
ወንድሜ አንደበትን ሰብሰብ አድርግ።
ሰላም አውርታሻለች።
የግድ ማየት አይጠበቅባትም እኮ።
አታስፈራሪኝ።
እያስፈራራሽ አይደለም። አውርታሻለች።
በደንብ አለችበት።
እኮ አለችበት ያለችው ምክንያት ምንድን ነው? ወደዚህ ላከኝ።
ሳሚ ነው።
አዎ እሱ ነው። በቃ በዛ መልክ እንዳጠምዳቸው አድርጎ የላከኝ ሳሚ ነበር።
ኪያ እዚሁ ነበረች።
እ? ማለት ኪያ እዚህ ነበረች የታገተችው?
አዎ፣ እዚህ ጓዳ ውስጥ ይዘዋት ነበረ እና እዚሁ ነበር የታገተችው።
ሁለተኛ የምርጫ ደግሞ እንደነገርኩሽ ነው። ዘብጥያ ልጆችሽን ባለቤትሽን ጥለሽ መውረድ። ከደብረ ዘይት ታግታ ስትመጣ ያረፈችው እዚህ ቤት ውስጥ ነው
እዚሁ ነው ያገቷት።
ወይኔ፣ እዚሁ አፍንጫችን ስር ሆና ነው ያመለጠችን።
አንዴ ፖሊስ ይላል፣ አንዴ ስልክ የሚያጣራለት አለው። እዚህ ቁጭ ብሎ በደቂቃ ነው።
ቆይ በነገራችን ላይ ቅድም ያልሽው ነገር እውነትሽን ነው እንዴ?
ይዘዋት ወንድሜ ቤት ሄዱ። ከወንድሜ ቤት ደግሞ ወደ እነ ሰላም ቤት ወሰዱ። ከነ ሰላም በቃ ሁሉንም ነገር አውቋል።
እነ ሰላም ቤትም ነበረች።
ምንድን ነው ሁሉንም ነገር? ምን አገባኝ ስለ አንቺ ሁሉ ነገር።
በቃ ሁሉንም ነገር አውቋል። እያንዳንዱ ነገር አውቋል።
እዚህ ጋር ስቅስቅ ብለሽ እያለቀስሽ ምናምን እዚሁ ራስሽ አስረሻት ነው ያስቀመጥሻት።
በቃ እኔ ከዚሁ
እኛ እንደዛ ወንዶች ሆነን እንደምን ባ እያለቀስን ቢያንስ ለእኛ እንኳን አትራሪልንም።
አይንማ ምንም ያመጣል
እኔ እንዳንቺ አለፈለፈም አሳይሻለሁ የማደርገውን ነገር። ስነ ስርዓትሽን ያዥ።
እዚህ መተን አንቺ እያለቀስን እየጠየቅንሽ አልነበር እንዴ?
እኔ ይሄ ሁሉ ይደርሳል አላልኩም።
ምን ማለት ነው? ይሄ ሁሉ ይደርሳል ማለት ምን ማለት ነው?
ታውቃለህ፣ እናንተ ስለደረሳችሁባቸው እንግዲህ እነሱ ለካ ሌላ ነገር አስበዋል። እኛ አላወቅንም። እኔ ይሄ አልገባኝም።
ኪያ እዚህ ነበረች። ከደብረ ዘይት ቀጥታ ታስራ የተቀመጠችው እዚሁ አንቺ ቤት እዚሁ ጓዳ ውስጥ ነበረች ነው የምትይን አይደለ? እሺ ለምንድን ነው የደበቀ?
በቃ ስራሽ ታወቀብሽ። እኔም መክተት ፈለግሽ። ሲጀምር የሰው ልጅ እንዴት ነው ቤት ውስጥ ይሄ ሁሉ ነገር ሲደረግ የማያውቀው? አውቀሽ ካልሆነ በስተቀር።
ይኸውልሽ እኔ ወደደም ጠላም እኔ ይህንን ሁሉ ሲያደርግ ልጁ ነግሬሻለሁ፣ ከሰይጣን የረቀቀ ስራ ነው የሚሰራው።
ምንም ከሰይጣን የረቀቀ ነገር በእግሩ ነው የሚመጣው፣ በእግሩ ነው የሚሄደው። እያየሽ ነው የሚንቀሳቀሰው አይደለ?
እኔ ምን ሰዓት ምን እንዳደረገ እኔ ለራሴ በዚህ ነገር ጭንቅላቴ ደንዝዟል።
ምን ሰዓት ቤትሽን ክፍት አድርገሽ ነው የምትወጪው።
እኔ ጭንቅላቴ ደንዝዟል።
ምንም ጭንቅላቴ ደንዝዟል አትበይ።
ይታወቅሻል።
እንዲህ ቁጭ እያልሽ አስደርገሽ ደግሞ ስራሽ ታውቆብሽ፣ ስራሽ ታውቆብሽ አትበይ።
ነገርሽ ስራሽ ታውቁብሽ ነው። ስራሽ ታወቀብሽ። አንቺ እኮ ገንዘብ መደራደርሽን ሁሉ እኮ እኔ አሁን ነው የሰማሁት።
ምን አገባሽ? ሲጀመር ስለ እያንዳንዱ ነገር አንቺ ማሳወቅ አይመለከተኝም።
እኔ ለእህቴ ልጅ ብዬ አንቺ ግን
እሱ እባክሽ የኔ ጉዳይ ነው።
ይኸውልሽ አንድ ነገር ወደደም ጠላ አንቺ ራስሽን ልታድኝ ነበር።
አይመለከተኝም እሱ።
እኔ ደግሞ ብቻዬን መማገድ የለብኝም።
ይኸውልሽ እንደዚህ እኮ በቀላሉ አልተውሽም። አሁንም ቢሆን የምትቀር ነገር
ምን ታደርጊኛለሽ? ከዚህ በላይ ከዚህ በላይ ምን ታደርጊኛለሽ? በስተርጅና አዋረድሽኝ እኮ።
ገና
አዋረድሽኝ።
የራስሽ ስራ ነው ያዋረደሽ። እኔማ አይደለሁም።
አዋረድሽኝ እኮ።
መዋረድን ደግሞ ፈልገሽው የገባሽበት ነገር ነው።
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ እኔስ ለወንድሜ ልጅ ብዬ ነው ያደረኩት። እኔስ ወልጃለሁ ከብጃለሁ። ይብላኝ ለአንቺ።
ይብላኝ ላንቺ። እኔስ ይመስገን ገና ብዙ ጊዜ አለኝ። አንቺ ነሽ ይኸው ጊዜሽም አልቋል። በዚህ በውርደት በዚህ
ጊዜ ያለሽ እንደዛ ነው የሚመስልሽ?
መስሎሽ ነው።
ጊዜ ያለሽ ነው
መስሎሽ ነው፣ መስሎሽ ነው አትበይ።
እኔስ ቢያንስ ዘብጥያም ወርጄ ብሞት እንኳን ልጆች አሉ። አንቺ ግን በባዶች ተንጠልጥለሽ ገብተሽ ትሞቻለሽ።
እስቲ የሚያሳስረኝን አያለሁ።
እንዴ?
ታየዋለሻ ታዲያ።
ምን አይነት የትልቅ ቅሌታም ነሽ ሲጀመር።
አሁንም እንደዛው ልብሽ እንደተደፋ ነው እንዴ አንቺ?
ወይ ተቃጠልኩ። አሁንስ ምን እሳት እሳት ውስጥ ከተሽኝ ስታበቂ እንደገና ራስሽን ንጹህ ለማድረግ
የያዝኩት መረጃ
ትልቅ ነኝ ትልቅ ነኝ እያልሽ አይደል እንዴ? አሁን ከሰው ውስጥ መግባቱን ለማገናዘብ ምን ነው ትልቅነትሽ አልሰራልሽም?
ትውረገረጊያለሽ እንዴ? በሆነ በደካማ ጎናችን በወንድሜ ልጅ ህመም ገባሽ።
ሲጀመር ጠንካራ ጎን የለሽም። እንደ ሰው ዝም ብለሽ አፍሽን ሞልተሽ አታውሪ። ስትዝረከረኪ ነው እዚህ ይሄ ሁሉ ነገር የወጣው የሚገባሽ።
ይኸውልሽ፣ ይኸውልሽ፣
ይኸውልሽ እያንዳንዱ ድምፅሽ እያንዳንዱ ገንዘብ የተደራደርሽበት ሳይቀር ድምፅ አለው። እንደውም አጃጅለሽኛል።
ከኋላ ሁነሽ ሁሉንም ነገር እያጣራሽ ነበረ።
እንደውም ልንገርሽ፣ በአንቺ ብዙ ብር ነግደሽ ነው እኛ
ይሄ ስራሽ ራስሽን አዙሮ እንዲከትሽ ነው ማድረግሽ። ታይኛለሽ።
እስኪ እንግዲህ አንቺ የቆፈርሽልኝን ጉድጓድ ወይ ትገቢበታለሽ።
ይኸውላችሁ የእናንተን ጭቅጭቅ ልሰማ አይደለም እዚህ የተቀመጥኩት።
ይኸውልሽ ታይኛለሽ። በቃ አሁን ነው የምንተያየው። እኔና
ይኸውልሽ ትሰሚኛለሽ?
እንደዚህ በቀላሉ ማለፍሽማ እንዳታረጊው ጭራሽ እንዳታስቢው።
የሰማሽኝ ነው? የእናንተን ጭቅጭቅ ልሰማ አይደለም እዚህ ቁጭ ያልኩት።
እኔም ልጨቃጨቅ አልነበረም የሚመጣው።
ከሰማሽ ስለዚህ አሁን ወደ ጉዳያችን እንመለስ። ሳሚ ከእናንተ ምንድን ነው የሚፈልገው?
ልትቀሪ ነበረ።
ምን ልታደርጉለት ነው ገንዘብ የሰጣችሁ?
አንደኛ ነገር። ሁለተኛ ነገር ኪያ የት እንዳስቀመጣትና ኪያ የት እንዳለች ትነግሩኛላችሁ።
ሳሚ ማን ነው?
እሺ እንግዲህ ተከራከሩና ከዛ እርስ በርሳችሁ ስታወሩ
ሳሚማ የተደዋወልሽ ቅጅ ያለው ሰውዬው
ምን አገባሽ አንቺ? በቃ በቃ አልፈልግም። ሴትዮ ሌላ ነገር ነው እንደሚፈልጊው
ነግሬሻለሁ፣ የዋዛ አይደለም። በርብሮ ድምፅሽን አውጥቶ አምጥቶ
ምክንያቱም አብረሽው እየሰራሽ ነበረ፣ ሁሉንም ነገር እየነገርሽው ነበረ። ለዛ እንዴት ይከብደዋል?
ኧረ
አይከብደኝም። ስለዚህ እሷ
ከእሱ ጋር ብሰራ ያዋጣኝ ነበረ።
ይኸውልሽማ
ምርጫሽ አየን እኮ እንደዚህ እየሰራሽ እንደነበረ እኮ አየን።
ወንጀል ውስጥ
ይኸውልሽማ እስካሁን ስለነገርሽኝ ነገር በጣም አመሰግናለሁ። ግን አሁን ለብቻዋ ልናገራት ፈልጋለሁ። ሁለታችሁ አንድ ላይ ሆናችሁ ማናገር ስላልቻልኩኝ ይቅርታ አድርጊልኝና አንዴ
ልሄድ ነው ሲጀመር። በቃ እኔ ሲጀመር ማን ደውይልኝ አለሽ?
የደወልኩልሽማ ብቻዬን እሳት ውስጥ አልገባም። የምታውቂያትን እያንዳንዷን ነገር በጋራ የከተትሽኝ አንቺ ስለሆንሽ ማለት ነው።
ቀላል ትገቢያለሽ፣ ትቃጠያታለሽ። አንቺ ስለሆንሽ አትበይ። ፈልገሽ ነው የመጣሽው። ማንም አስገድዶሽ አልገባሽም።
ገና ገና ታወጫታለሽ፣ ገና ታወጫታለሽ። በደካማ ጎኔ ገብተሽ ነው አንቺ በቢሊዮን በልተሽ እኔን ቁራሽ የወንድሜ
መብላቴ ነው እንዴ እንደዚህ ያንገበገበሽ?
ገና እሳት ይሆንብሻል።
ነይ ቁጭ በይ እዚህ።
ምንድን ነው የምትለኝ?
ገና ትሆኛለሽ።
በቃ ለምንድን ነው እዚህ ጋር ቁጭ የምለው? ለምንድን ነው የምታዘጊው?
ቁጭ በይ እዚህ ጋር።
ቁጭ ብዬ ነው ያለሁት። በቃ ለምን?
እኮ እኔ ወደዚህ ጋር ቁጭ በይና ላናግርሽ።
በቃ አናግረኝ ማለት የፈለከውን በላይ ልሂድበት እንዴ።
የሰማሽኝ ነው። እዚህ ጋር ነይና ብዙ አታጫጩኝ።
እሺ ቀጥል እና ቶሎ ልሂድ፣ እቸኩላለሁ።
ምንም አትሄጂም። ውጪ ስትገቢ አላይሽም እንዴ? ለፖሊሶቹ
እኔ ምን አገባኝ? በቃ ፖሊስ የሆነ የሆነ ነገር ለመጠበቅ ይዞራል፣ ይቀመጣል፣ አውቃለሁ። እና ምንድን ነው ለምንድን ነው ይዘው የሚሄዱት?
አንቺ ይዘውሽ ሊሄዱ ነው የተቀመጡት።
እኔ ምንም አላደረኩም ማለት ሲጀመር
ላደረግሽው ነገር ላሳይሽ ቪዲዮ ነው ያደረግሽው እ አላመንሽኝም እንዴ? ቪዲዮ ቀርጫለሁ ምናምን መሰለሽ። ይኸው እሺ፣ ቪዲዮ ከሷ ጋር ስትከራከሪ የነበረው ይኸው ካሜራው ከነ ድምፁ ማለት
ሲጀመር አውቃለሁ ማለት ነው። በቃ የሰራችልኝ
ነው። ሳውቃም ይሁን አይሁንም እሱ የኔ ጉዳይ አይደለም።
አብራችሁ እየሰራችሁ እንደሆነ መጠርጠር መቻል ነበረብኝ።
ይኸውልሽ አሁን ምንም ማምለጫ የለሽም። እንደነገርሽኝ ከሆነ ሰላምም ጥሩ ሁኔታ ላይ አይደለችም፣ ጭንቅላቷ ታሟል፣ ታወኳል ብለሽኛል አይደለ? እዚህ ጉዳይ ላይ አንቺ ብቻ አይደለሽ፣ እሷም ተጠርጣሪ ነች፣ እሷም ትያዛለች። ገብቶሻል? ስለዚህ እሷን ማዳን የምትፈልጊ ከሆነ እንደ እህት የምታስቢላት ከሆነ ስለዚህ አንቺ የምታውቂውን እያንዳንዱን ነገር ትነግሪኛለሽ።
ለምንድን ነው እሷ የምትያዘው? በቃ
ጉዳዩን በእኛ መሀል አድርገን እንቋጨዋለን ማለት ነው። ከዛ ውጪ ግን ሌላ ነገር አወራለሁ የምትይ ከሆነ፣ እንዲህ እንደለመድሽ ዝም ብለሽ ምናምን እላለሁ ምናምን የምትይ ከሆነ ማለት ነው እንደዛው የተንጫጫሽ እስር ቤት ትወርጃታለሽ ማለት ነው። እሺ አሁን እዚች ጋር ድምፅሽን ከፍ አድርገሽ ራሱ እኔን የምታወሪበት ሞራል ሊኖርሽ አይገባም። ስለዚህ አሁን እዚች ጋር አሸናፊው እኔ ብቻ ነኝ። ስለዚህ ስርዓት ይዘሽ የምታውቂውን ነገር እያንዳንዱን ነገር ትነግሪኛለሽ ማለት ነው። ስንት ብር ነው የተከፈለሽ? መቼ ነው የከፈለሽ? ለምንድን ነው የከፈለሽ? ከእነሱ ጋር ያለሽ ትውውቅ መቼ ነው የጀመረው? ሁሉንም ነገር እንድትነግሪኝ እፈልጋለሁ። ምን ይገርማል?
ግን ይሄ ሁሉ ነገር እኮ ማለት
ንገሪኝ እያልኩሽ ነው። በቂ አይደለም እንዴ?
እኮ
ከሳሚ ጋር ስትደዋወይ የነበረበትን ድምፅ አለኝ። ከፈለግሽ ላሰማሽ እችላለሁ። እሱ ነው።
አልፈልግም።
ምን ያህል ገንዘብ እንደተቀበልሽ 270 ሺህ ብር እንደተቀበልሽ አውቃለሁ። 270 ሺህ ብር ከፍለሽ ተቀበለሽ ራሱ ለኪያ አጎት 70 ሺህ ብር እንደከፈልሽ ሁሉ አውቃለሁ። ለእሱ ግን ያልሽው 100 ሺህ ብር ተቀበለሽ 30 ሺህ ብር ወስደሽ 70 ሺህ ብር እንደሰጠሽ ነው የነገርሽው። እሱም ሳይቀር ነው ሁሉ ማውቀው። ስለዚህ ምንም የምታመልጭበት ነገር የለም። በቃ አሁን እንዳወቅኩኝ አውቀሽ ሁኔታውን አንድ ባንድ ከኪያ ምንድን ነው የሚፈልገው ሳሚ የሚባለው ሰውዬ፣ ሳሚ የሚባለው ሰውዬ ራሱ ማን ነው? እያንዳንዱ ነገር እንድትነግሪኝ እፈልጋለሁ። በይ አሁን ንገሪኝ።
እኮ ምን አይነት ጥያቄ ነው ሲጀምር?
ግልጽ አይደለም እንዴ ጥያቄው? ምንድን ነው? ምን ማለት ነው ጥያቄው? ምን አይነት ነው ማለት?
ሳሚ ምንድን ነው ማለት ምን ማለት ነው? ሳሚ ማን ነው ማለት ምን ማለት ነው? ሳሚ ማን ነው?
ግልጽ አይደለም እንዴ?
እኮ ሳሚ ማን ነው ተብሎ እንዴት ይጠየቃል?
እሺ እኮ እንዴት ነው የምታውቂው?
ሳሚ ሳሚ ነዋ።
እሺ ይኸውልሽ ቅኔ አይደለም እኮ ፍለጭልኝ አይደለም ያልኩሽ። ጥያቄ ግልጽ ነው አይደለም? ግልጽ አድርገሽ የጠየኩሽን ጥያቄ ግልጽ አድርገሽ ትመልሽልኛለሽ። ሳሚ ጋር እንዴት ተዋወቃችሁ? ለምንስ ተዋወቃችሁ? ከዚህ ቤተሰብ ጋር ከኪያና አጎትና አክስት ጋር ያለሽ ትውውቅ እንዴት መጣ? እነሱ ናቸው ወደ አንቺ የመጡት ወይስ አንቺ ነሽ ወደ እነሱ የሄድሽው? ሁሉንም ነገር አንድ በአንድ እንድትነግሪኝ እፈልጋለሁ። እሺ ንገሪኝ።
በቃ ማለት ከሳሚ ጋር ያው አጋጣሚ ነው ያገናኘን፣ ግን አጋጣሚ ብንገናኝም እሱ ጋር የነበረ ሀሳብ እኔ ጋርም አለ።
እሺ እሱ ነው ወደ አንቺ የመጣው ማለት ነው።
አላውቅም፣ ብቻ አጋጣሚዎች
አንቺ ምንድን ነው ወደዚህ ወደዛ የምትይው? በቃ ቀጥታ ንገሪኝ የጠየኩሽን። አላውቅም ምንድን ነው የምትይኝ? ምኑ ነው የማታውቂው? ምኑ ነው የማታውቂው? ሳሚ ወደ አንቺ ነው የመጣው ወይስ ወደ አንቺ?
አጋጣሚዎች ናቸው ያገናኙን። በቃ
ይኸውልሽ ይሄን ነገር እንዳምንሽ አትጠብቂ። እስካሁን ያወራሽውን
እኮ የራስ ድርሻ ነው። እኔ ለጠየቅከኝ ጥያቄ መልስ መመለስ ብቻ ነው ያለብኝ።
ፖሊሶቹ ጋር ደውላቸው ነው እኮ ብትነግሪኝ ከሆነ በትክክል ንገሪኝ።
እየነገርኩህ አይደል ከዚህ በላይ በትክክል እንዴት ነው
ያወራሽው? የእያንዳንዱ ድምፅ ቅጂ አለኝ፣ ድምፅ ቅጂ አለኝ። በአጋጣሚ እንዳልተገናኛችሁ ግልጽ ነው ያወራችሁት ወሬ
እኮ። ከተገናኘን በኋላ ነው ነገሮች የተቀየሩት። ለምን አሰማኝም
እኮ እሱ ነው ወደ አንቺ የመጣው።
በአጋጣሚ ተገናኘን። ከዛን ግን
እሺ፣ በምን አጋጣሚ ተገናኛችሁ?
እሱ አስፈላጊ አይደለም። በቃ ግን
አስፈላጊ ካልሆነ አልጠይቅሽም እኔ ጠየቅኩሽ ማለት ደግሞ አስፈላጊ ነው ማለት
እኮ ከአጋጣሚ ላይ አልነበረንም ነበርን አንድ አይነት መንገድ ላይ። በቃ ለምን እንዲገባ አታደርገውም? እንዲገባ ስላልፈለክ ነው እንጂ
ግልጽ አድርገሽ ስትነግሪኝ ይገባኛል።
ከዚህ በላይ ግልጽ እንዴትም ልነግርህ አልችልም፣ ግን እንዲገባ አልፈለክም።
ለራስሽ ስትይ ነው የምትነግሪኝ። እኔ መጮህ እራሱ አይጠበቅብኝም። ገብቶሻል? ለራስሽ ስትይ፣ ለእህትሽ ስትይ፣ ለሙሉ ቤተሰቦችሽ ስትይ ግልጽ አድርገሽ ንገሪኝ።
እንደዛማ ብዬ ስላሰብኩ ነው
አለበለዚያ ፊት ለፊት የህግ አካሎች አሉ። ስትገቢ እርግጠኛ ነኝ አይተሻቸዋል። መጥተው ጆሮሽን አንጠልጥለው ይዘውሽ ይሄዳሉ። እሱን የማትፈልጊ ከሆነ የሚጠቅመኝን ነገር ንገሪኝ። የሚጠቅመኝን ነገር ደግሞ እኔ ነኝ የማውቀው። ምን ይጠቅምሃል ልትይኝ አትችይም
ሲጀምር ምን ይጠቅምሃል ልልህም አልፈልግም እኮ።
እኮ። ስለዚህ ንገሪኝ
ከአጋጣሚዎች በኋላ ግን ከቀስ በቀስ ሰው ያወራል፣ ስለ ብዙ ነገሮች ያወራል። በምናወራበት ሰዓት ነው እሱም እኔም አንድ አይነት መንገድ ላይ እንደሆነ ያወቅኩት። በቃ እሱም ኪያን በሆነ መንገድ ይፈልጋት ነበር፣ እኔም ኪያን ሳይሆን እኔ በዋነኝነት ስፈልግ የነበረው አንዋርን ነው። ለነገሩ
ለምን
ልበቀለው ስለምፈልግ ነው። በጣም
ምን አድርጎሽ ነው አንቺ ልትበቀዪ የፈለግሽው?
ምን አድርጎሽ ስላልገደላት ነው እንዴ? ስላልሞተች ነው እንዴ ልጅቷ? ቆይ ምን አድርጎሽ ምን አድርጎሽ የምትለኝ አስሬ
አላልኩሽም። ምን ገና እንደ አንዴ ነው የጠየቅኩሽ። ምን አድርጎሽ? ሁለተኛ ልድገምልሽ።
ከዚህ በፊት ብዙ ጊዜ ነግሬሃለሁ።
እሺ
ልጅቷ በቃ መሞቷ ነበር እንዴ የምትፈልጉት?
እንዴ ማንኛውም ጤነኛ ሰው ከሚሆነው በላይ ነው እየሆነች ማየት።
ምናልባት እኮ እንደዛ
በዚህ ልክ እንደው አገናዝባችሁ even የታገተች ቀን ራሱ ለመጀመሪያ ጊዜ ደወለችላት እሷ ናት። የእሱ የስልክ መረጃ ራሱ አለን። አሁን ይኸውልሽ አንቺ ብቻ አይደለሽም እህትሽንም ይዘሻት ነው ገደል የምትገቢው። ግን እዚች ጋር በእኛ መሀል የሚያልቅ ነገር ከሆነ የምትተባበሪኝ ከሆነ ጉዳዩን እኛ እዚሁ መጨረስ እንችላለን እያልኩሽ
እየነገርኩህ እኮ ነው። ታዲያ እኔ የፈለግኩት አንዋርን ነበር አልኩ
እኮ። ምን አድርጎሽ?
እህቴን ላረጋት ነገር ዋጋ ላስከፍለው እፈልጋለሁ።
አረ ዋጋ ለማስከፈል ደግሞ የገንዘብ ድርድር አስፈላጊ ነው።
በሆነ አጋጣሚ የበለጠ ጥቅም የምታገኝበት ነገር ካለ ማሳለፉ አግባብ አልመሰለኝም።
ስለዚህ ገንዘቡንም ትፈልጊያለሽ፣ በቀሉንም ትፈልጊያለሽ።
እንደውም ስራዬን ለማስኬድ ይጠቅመኝ ነበር የበለጠ።
እሺ ቀጥይ።
ግን በቃ ከአኗር የበለጠ አኗር እሱ ቢያዝ ራሱ ያን ያህል ላይጎዳ ይችላል። በቃ ያን ያህል አሁን ለምሳሌ እኔ እህቴ ብዙ ቀን እንደማልቀሷ መጠን ያኔ ባለፈው የመጣችው ሰዓት አኗር ሲያለቅስ ሳይሆን ደስ ብሎኛል።
ስለዚህ ኪያ ታግታ አንዋር ሲያለቅስና ሲበሳጭ ነው እንጂ ማየት የፈለግሽው እሱን ማገት አልፈለግሽም ማለት ነው አይደል?
ምናልባት
እሱን ራሱ አግተሽ እኮ እንደምትፈልጊው እየቀጠቀጥሽው እንደፈለግሽ እያደረግሽው ማስለቀስ ትችይ ነበር።
አይቀርለትም ነበር።
እሺ ታዲያ ኪያን ማገት ለምን አስፈለገ? አንዋርን የምትፈልጊ ከሆነ በቀልሽ ያለው ከአንዋር ጋር ከሆነ
የእሱ ደካማ ጎን ኪያ ነበረች።
እሺ ራሱን እኮ ማግኘት ትችይ ነበር ማለት በዚህ ልክ የተደራጀ ኃይል በህይወቴ ገጥሞኝ አያውቅም።
እኮ ነገር
በዚህ ልክ ተደራጅታችሁ የምትሰሩ ከሆነ አንድ ግለሰብን ያውም አንዋርን መያዝ ያን ያህል ከባድ ነገር አልነበረም
እኮ ነገርኩህ እኮ በቃ መጀመሪያ የእሱን ደካማ ጎን ነበር ማግኘትም መያዝም የነበረብኝ አደረኩት። ከዛ በኋላ ግን በቃ የሆነ ሰዓት ላይ እሱንም ልይዘው አስቤ ነበር።
እሺ
እሺ ምንድን ነው ሌላ ማወቅ የምፈልገው? በቃ
እሺ ከኪያ አክስትና አጎት ጋር በምን አይነት መንገድ ነው የተገናኛችሁት? ለምንድን ነው የተገናኛችሁት? ይኸውልሽ በሆነ አጋጣሚ ብለሽ ይሄንን ልታልፊኝ አትችይም። እሺ ሁሌ በአጋጣሚ ሰው አይገናኝም። እሺ የመጀመሪያውን በአጋጣሚ ብለን እንለፍ። ስለዚህ አሁን ራሱ አክስት እያልሻት ነበር። እስቲ አክስትሽ ጋር አስታውቂኝ እስቲ ያለሽን ትውውቅ።
እኔ መጀመሪያ እሷን አልነበረም የማውቃት፣ ወንድሟን ነበር።
እሺ፣ ማን ነበር የምታውቂው? እሺ
በቃ ወንድሟ በሰዓቱ ያው ገንዘብ ምናምን እንደሚያስፈልገው አውቅ ነበረ።
እሺ
ያው የእሱ ደካማ ጎን ደግሞ ገንዘብ ነበረ። በቃ በገንዘብ አድርጌ አጠመድኩት።
እሺ። ይህንን ነገር እንድታደርጊ ደግሞ የሚያደርግሽ ደግሞ ሳሚ ነው አይደል?
አዎ።
እሺ። አጎትየው ገንዘብ እንደሚፈልግ ልጁ እንደታመመችበት በምን አወቅሽ?
ሳሚ ነው መረጃ የሰጠኝ።
Okay። ስለዚህ ሳሚ ነው ማለት ነው ወደዚህ ላከሽ።
እነሱ ጋር ወደዚህ ላከኝ። አዎ።
ሳሚ ነው።
አዎ እሱ ነው በቃ በዛ መልክ እንዳጠምዳቸው አድርጎ የላከኝ ሳሚ ነበረ በሰዓቱ።
እሺ እሺ። በዚህ ጉዳይ ላይ ሰላምም ተሳታፊ ነበረች።
ሰላም ምንም የምታውቀው ነገር የለም
አረ ይኸውልሽ ሁሉም ነገር በግልጽ እንድትነግሪኝ እፈልጋለሁ።
እኮ። በግልጽ እኮ ነው እየነገርኩህ ያለሁት
በግልጽ የምትነግሪኝ ከሆነ ይኸውልሽ አሁን እንደተለሳለስኩት ተለሳልሼ እጨርስልሻለሁ። ከዛ ውጪ ግን እንዴት መሆን እንዳለብኝ እኔ ራሴ አውቃለሁ። እንዴት እንደምሆን ትገምቻለሽ ብዬ ተስፋ አድርጋለሁ።
እኮ።
በዚህ ልክ ከመጣሁ
አሁን ከዚህ በላይ ማለት ነው እየጠየከኝ ላለኸው ነገር መልስ እየመለስኩልህ ነው። ያልሆነውን ነገር አልሆነም እያልኩ ነው። ወይም ደግሞ አንተ በቃ ይሆናል ያልከውን ነገር አዎ ሆኗል እንድልልህ ከፈለክ ደግሞ በግልጽ ንገረኝ፣ የውሸቴንም ቢሆን ማለት ነው እኮ።
እኔ እነግርሻለሁ። ውሸትሽን እንድታወሪ አልፈልግም።
እንደዛ ከሆነ ደግሞ እያንዳንዱ ነገር እየነገርኩህ ነው ያለው።
እንደነገረችኝ ከሆነ የኪያ አክስት 2 ቀን እነ ኪያ ቤት እዚህ ቤት ኪያ ካደረች በኋላ ቀጣይ እናንተ ቤት ነው የሄደችው። ስለዚህ እናንተ ቤት ሄዳ 2 ቀንም ሊሆን ይችላል 3 ቀንም አድራ እንዴት ነው ሰላም በዚህ ጉዳይ ላይ የማታውቀው?
ሰላም እኮ በሰዓቱ ቤት እንዳልነበረች መታችሁ ነበር አይደል እንዴ? ተደራጅታችሁ መታችሁብኝ ነበር አይደል?
አይደለም ቆይ አሁን አክስቷ እየዋሸች ነው እያልሽኝ ነው? እናንተ ጋር አልነበረችም?
እንደዛ እያልኩ አይደለም። ሰላም እቤት አልነበረችም። ሰላም እቤት የሆነ ያህል ጊዜ ቤት እንዳልነበረች እኮ ሰላም ታውቃለህ አንተ።
እሺ ስለዚህ በዛ ሰዓት ነበረ ኪያ የነበረችው።
ስለዚህ በዛ ሰዓት ነው፣ አዎ በዛ ሰዓት ነው ኪያ የነበረች።
ያኔ ቤቱን ሁሉንም ነገር አስሰን ነበር አይደለ? ጓዳውን ሳይቀር እንኳን ፈትሸን አጥተነው ነበር አይደለ?
እሺ ሰላም የት ነው ያለችው?
ለምን እነግርሃለሁ?
ለምንድን ነው የማትናገሪ? ለምንድን ነው የማትናገሪ?
እረፍ።
ትሰሚኛለሽ? ለምንድን ነው የማትናገሪ?
ተረጋጋ ዮናስ።
አንቺን እኮ ነው።
አንተ እረፍ።
ዞር በል፣ ዞር በል፣ ቶፋ። ምንም መጃጃል አይደለም። ዞር በል።
እኮ ልቀቃት በቃ። እያወራናት አይደለ እንዴ?
ትሰሚኛለሽ? ትሰሚኛለሽ?
ምንድን ነው የሚያጃጅልህ?
ቆይ ሰላም ስንት ቀን ነው ቤት ያልነበረችው እኮ?
እኔ አላውቅም።
ስለዚህ አታውቅም። በቃ ሰላም ረዥም ጊዜ ቤት አልነበረችም። ያ ማለት ደግሞ ኪያ ስትመጣ አላየቻትም። የምታውቀው ነገር የለም፣
ዞሮ ዞሮ ግድ አይሰጠኝም። እሷ ኖረችበትም አልኖረችበትም እኔ ጉዳይ አይደለም። ጉዳይ የኪያ መጥፋትና መገኘት ብቻ ነው። ስለዚህ አሁን ሌላ የምታውቂው ነገር ካለ ንገሪኝ።
ምንም የለም። በቃ
እሺ እቴቴ አክስት
አቤት
ነይ አንዴ።
አቤት፣
አሁን አንድ ላይ ነው ማውራት የምፈልገው ሁለታችን።
አወራችሁ?
አውርተናል።
እሺ።
እሺ አሁን ይኸውልሽ እሷን ስጠይቃት መሀል ላይ ገብተሽ የምትሞጣሞጪ ምናምን ከሆነ ይኸውልሽ ሴጣን ምን ያህል ሴጣን እንደመሆን አሳይሻለሁ። እሺ አሁን ዝም በይ፣
ይኸውልህ፣ ለምንድን ነው ዝም የምለው እንዴ?
ዝም በይ ስላልኩሽ እኔ ዝም በይ ስላልኩሽ ዝም ትያለሽ። አውሪ ስልሽ ደግሞ ታወሪያለሽ። እሺ እሺ። ከእሷ ጋር እንዴት ነበር የተዋወቃችሁት?
ያው በወንድሜ በኩል።
እሺ ስለዚህ ሀሳባችሁ ተመሳሳይ ነው በዚህ ጉዳይ ላይ። እህቷስ የለችበትም ወይስ አለችበትም?
እህትየዋማ ያው እነሱ ቤት የሄደች ሰዓት ያው እህትማማች ሳይኖሩበት ይሆናል ብዬ አላስብም። ያው
ምን ማለት ነው? አይተሻታል? መታለች።
ምን ማለት ነው?
ለእህቴ ጉዳይ ነው ብለሽኛል።
ለእህቴ ጉዳይ ነው ሌላ ነገር።
እኔ አሁን ይኸውልሽ
እሱን ደግሞ ታውቃለህ፣ ነግሬሃለሁ። እና ታዲያ እንዴት ሳትኖርበት ማለት ምን ማለት ነው?
እኔ አሁን ልጄ በጣም እየጨነቀኝ ነው ያለው።
በግምት የሚሆን ነገር አለ እንዴ?
እኔ ልጄ በጣም እየጨነቀኝ ነው ያለው።
የምታውቂውን ነገር ብቻ አውሪ በቃ።
ስለዚህ ያለውን ነገር እኔ በጊዜ የሁሉንም ነገር እኔ ከዚህ በኋላ ምንም ነገር ባትክጂ ደስ ይለኛል።
እንዴ
ቅድም ስታወሪ ሰላም ነበረችበት ብለሽ አውርተሽኝ ነበር።
ምንድን ነው የምትደው?
አዎ እነ ሰላም ቤት እንደተቀመጠች እንትኑ አለኝ።
ሰላምም ነበረች ብያለሁ ብለሻል።
ለምን ከዚህ ጋር እናንተ
እሺ አይተሻታል? ሰላም አውርታሻለች?
የግድ ማየት
አይተሻታል?
አለችበት፣ በደንብ አታስፈራሪኝ።
አይጠበቅባትም እኮ።
አለችበት፣ በደንብ አለችበት፣ በደንብ አለችበት።
እያስፈራራሁሽ አይደለም። አውርታሻለች እኮ። አለችበት ያለችው ምክንያት ምንድን ነው
ይኸውልሽ እኔ ምንድን ነው ማለት አያስፈልገኝም።
እኮ?
እሱ መረጃ ስላለው ችግር
ለምንድን ነው
ሰላም
የለውም።
መረጃ ቢኖረውስ ታዲያ?
ምን ታደርጋለህ አንተ እዚህ?
አይመለከትም።
ምንድን ነው አይመለከትህም ማለት?
አሁን ዝም በልና ቁጭ በል እዚህ ጋር። አልጨረስኩም ገና 24 ሰዓት ሰጥቻችሁ ነበር። 24 ሰዓት አልፏል አይደል?
ተነገረ አይደለ እንዴ? በቃ ሰላም የምትፈልገው ከሆነ ሄደህ እዛ ከዋናዎቹ ጋር ተነጋግረህ እንደፈለግክ መሆን ትችላለህ።
ይኸውልህ
ከእኛ ቤተሰብ ውስጥ መውጣት አለብህ አይደለ?
አንተ የገባህበትን ነገር እንዴት እንደወጣልህ ትጠብቃለህ?
በቃ ለምን አትዋትም እህቴን? በቃ ተወን ተወን፣ እኛም ቤተሰብ በቃ ጨረስክ አይደለ? ከእኛ ጋር ያለው ነገር
አሁንም ቢሆን እህት አይደለም የጠራችህ፣ እኔ ነኝ የጠራው። ስለዚህ ላወራ እፈልጋለሁ። ሂድና ቁጭ በል እዛች ጋር። አይመለከትም። ሂድና እዛ ጋር ቁጭ በል አሁን።
ልዝናና ልበልህ
እና ምን ልታደርጊ መጣሽ?
ይለኛል እንዴ?
ምንድን ነው አንተ የምትፈልገው ከእኛ? እሺ ምን የቀረ ነገር አለ?
የምፈልገውን ነገር ጠንቅቀህ ታውቃለህ።
ጨረስን አይደለ እንዴ?
አልጨረስንም፣ ገና አልጀመርንም።
ጨረስን እንጂ በቀደም
ገና አልጀመርንም። ገና አልጀመርንም።
የምትፈልገው ነገር ሌላ ካለ እና አሃ ማስፈራራት አይደለም።
አዎ፣ ግን okay፣ ያስፈራራኝ ነው እንዴ?
ማስፈራራ ማኖራ በፊት ነበረ የምጨርሰው።
ኧረ እስቲ አስፈራራኝ በእናትህ።
አዎ በፊት ነበረ የምጨርሰው።
ደስ ይበለኝ በእናትህ አስፈራራኝ።
በያዝኩት መሳሪያ ጨርሼ እንዳትመጣ ነበረ የማደርግ።
መሳሪያውንማ እንዴት እንደተቀበልኩት ትዝ ይልሃል።
ወንድሜ አንደበትን ሰብሰብ አድርግ። ሰውየው
በቃ ለምንድን ነው ከእኛ ቤት የማይወጣው?
ካሜራ ሳይቀር የሚደቅን ጀግና ነው።
ለምንድን ነው
አንደበትን ሰብሰብ አድርግ።
የምን ካሜራ
የገዛ እህትህ ናት ይሄን ሁሉ ስራ የሰራችሁ። ትሰማኛለህ?
ቤት ገብቶ የት ሄደሽ?
ቤት ውስጥ ካሜራ ሁሉ ደቅኖ ነው እያንዳንዱን እንቅስቃሴያችን የሰበሰበው።
የት ሄደሽ? አንቺ አብረሽ መስራት ደግሞ ጀመርሽ እንዴ?
እስቲ ጠይቅልኝ። አዎ የገዛ እህትህ ምን እንዳደረገች ጠይቅ።
አንተም ይሄንን አልከኝ? አንተም ይሄንን አልከኝ።
ቤት ገብቶ ነው ካሜራ ሊያደርግ የሚችለው።
አላቅም አላቅም።
እዚህ ሁለታችሁም
ስለዚህ አፍህን ሰብስብ።
ቁልፍ አለዋ።
እያወራችሁ ሁለታችሁም እዚህ እየተጣላችሁ እኔ እዛ ለጠፍኩ። የዚህን ያህል ነው አቅም።
አላቅም።
አንተ ምንድን ነው ከኛ የምትፈልገው?
ጥንቃቄ አድርግ።
የምፈልገውን ነገር እያንዳንዱን ነግሬሃለሁ።
ለምን ሰላም አትሰጠንም?
ትነግረኛለህ። ሰላም ማግኘት የምትፈልግ ከሆነ እኔ የፈለግኩትን ነገር እንድትነግረኝ እፈልጋለሁ። እኔ የምፈልገውን ነገር እንድትሰጠኝ እፈልጋለሁ። ያኔ ሰላምህን ታገኛለህ። ከዛ ውጪ ግን
ጨረስን አይደለ እንዴ? ምን ታደርጊያለሽ እዚህ?
ገና ነው አልጀመርንም።
ምን ታደርጊ መጣሽ?
አሁን እዛ ጋር ሄድና ቁጭ ብለን እናውራ።
የእህትህ ስራ ነው ያስመጣኝማ።
እኔ ወደዚህ ጠጋ በይለት ይቀመጥ።
እንዳንተው ደውዬ ነው የጠራኋት። እና አንተም ያለውን ነገር እኔ ያለውን ነገር እንግዲህ
ጥሩ ስራ እንደሰራ ደግሞ ታወራለች።
ይኸውልህ ነባ ምን ታደርግልኛለህ መሰለህ?
ከራሴ ላይ አውርጃ
አሁን ሁላችሁም የምታወሩት ነገር እያንዳንዱ ነገር ካሜራ ላይ የተቀረጸ ነው። ገብቷችኋል አይደል? ስለዚህ አሁን ነባ ምን ታደርግልኛለህ መሰለህ? አንዴ ካሜራውን ታጠፋልኛለህ። ካሜራው ከሆነ እያፈናችሁ ያለው ካሜራውን እያወራችሁ ያለው ነገር በካሜራ ፊት እንዲወራ የማትፈልጉት ነገር ከሆነ አንዴ ታጠፋውና
ምንድን ነው ያፈነን ሲጀመር? በቃ ነገር እኔ ጨርሻለሁ። ሲጀመር
ጨረስን የጨረስነው ነገር ነው አይደል?
የሰማኝ ነው።
እንደ ካሁን በፊት ጨረስን አይደል?
ታጠፋውና ያለው ነገር እያንዳንዱ ነገር ከካሜራ ውጪ ትነግሩኛላችሁ ማለት ነው።
እኛ
ገብቶሃል አይደል?